ሰላም ጤና ይስጥልን። ይህ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን ነው። አበበ ፈለቀ ነኝ። አብራችሁን ቆዩ። እንግዲህ ተመልካቾቻችን እስከ ዛሬ ድረስ እንደተከታተላችሁት አዲስ አበባ ከሚገኘው ስቱዲዮአችን የተቀረጹ የተለያዩ የጥያቄና መልስ ውድድሮችን ተከታትላችኋል። እንግዲህ እስከ ዛሬው ቆይታችሁ በርካታ እውቀቶችን ቀስማችሁ እየተዝናናችሁ እንደቆያችሁ እምነታችን ነው። በዛሬው ዝግጅታችንም እንዲሁ በአዲስ አበባ ቆይታችን በተለያዩ ቀናት የቀረጽናቸው ግን ያልተላለፉ ዝግጅቶቻችንን ሰብሰብ አድርገን አንድ ላይ እናቀርብላችኋለን። ከዛሬው ዝግጅታችንም እንደወትሮው ሁሉ እየተዝናናችሁ እንደምትማሩ እምነታችን ነው። ወደ ዝግጅታችን እንግባ። በዛሬው ዝግጅታችንም እንደተለመደው የእንቆቅልሽ ጥያቄዎቻችን በሀገራችን የተለያዩ ጉዳዮች ላይ አተኩረው እዚህ ስቱዲዮአችን ከተገኙ ታዳሚዎቻችን ጋር የምናደርገውን ቆይታ አብረን እንቆያለን። በያላችሁበት ሆናችሁ የዚህ ጥያቄና መልስ ውድድር አንድ አካል በመሆን በቤተሰብ፣ በጓደኛ፣ በወዳጅ፣ በዘመድ መካከል የሚደረገውን ውድድር አሁንም እንድትቀጥሉ እንመኛለን። በዛሬው ዝግጅታችን እንደተለመደው 15 ጥያቄዎች ናቸው ለእያንዳንዱ ተወዳዳሪዎች የተዘጋጁት። ከ15ቱ ጥያቄዎች ምን ያህሉን ዘልቃችሁ እንደምታሸንፉ ችሎታና ዝግጁነታችሁ የሚወስነው ነው የሚሆነው። ከዛ በተጨማሪ እንግዲህ የመጀመሪያውን አምስት ጥያቄዎች ስትመልሱ 500 ብር፣ ሁለተኛውን አምስት ጥያቄ ስትመልሱ ደግሞ 5000 ብር፣ ሶስተኛውና የመጨረሻውን አምስት ጥያቄ ስትመልሱ 35,000 ብር አሸናፊነታችሁን ታረጋግጣላችሁ። ሁላችሁም ተወዳዳሪዎች በዚህ ጥያቄና መልስ ውድድር ሁሉንም መንገድ አልፋችሁ 15ኛው ድረስ እንድትደርሱ መልካም ምኞታችን ነው። እዛ ለመድረስ ደግሞ ሶስት መልስ የማግኛ መንገዶች ተዘጋጅተውላችኋል። ከተመልካች እርዳታ ማግኘት፣ ከሶስቱ ጥያቄዎች ከሶስት ትክክል ካልሆኑ ምርጫዎች ውስጥ አንዱ ይውጣልኝ ማለት፣ እንዲሁም ደግሞ ለእኔ ሀገር መስጠትና መልስ ማግኘት መብታችሁ ነው። በድጋሚ ለሁሉም ተወዳዳሪዎች መልካም እድል። በያላችሁበት ሆናችሁ ዝግጅታችን ለምትከታተሉንና እዚህ ስቱዲያችን ላላችሁ ታዳሚዎቻችን ደግሞ መልካም ቆይታ እንመኛለን። ወደ ቀጣዩ ተወዳዳሪያችን ስናመራ ቤተልሔም ብርሃኑን እናገኛለን። ወደ መድረክ ጋብዛታለሁ። ጤና ይስጥልኝ። እንዴት ነሽ? ቤተልሔም እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እሺ እንግዲህ በዛሬው ዕለት 15 ጥያቄዎች ለአንቺ ተዘጋጅተዋል።
አዎ።
15ቱን የምትመልሽ ይመስልሻል?
ከእግዚአብሔር ጋር የቻልኩትን አዎ።
ትመልሻለሽ። በስራ በትምህርት ዓለም ውስጥ ነው ያለሽው?
በትምህርት ዓለም።
ምን አይነት በየትኛው አቅጣጫ እየሄድሽ ነው?
Civil engineering።
Civil engineering። በጣም ጥሩ። ከባድ ነው ወይስ እንዴት ነው?
ምንም አይልም።
ምንም አይልም። ስለዚህ ወደፊት ሀገራችንን ከሚያሳድጓት ኢንጂነሮች ውስጥ አንዷ ልትሆኚ ነው ማለት ነው።
አዎ።
መልካም እድል እመኛለሁ። ወደ ጥያቄያችን እንገባለን። የመጀመሪያ ጥያቄያችን እንቆቅልሽ ነው። እንቆቅልሽ እንዴት ነሽ?
ምንም አልልም።
ምንም አትይም። እንቆቅልሽ
ምን አውቅልህ?
ሲሄድ አገኘኋት፣ ስመለስ አጣኋት። ሀ ጤዛ፣ ለ በሽተኛ ሰው፣ ሐመር ውሃ ቀጠሮ፣ መ ብር።
ሀ ጤዛ።
እንደ አንዳንድ ቀን እኮ ቀጠሮ ይዘሽ ስትሄጂ
ነው። ግን ጤዛ ደግሞ ጠዋት ላይ ይሆንና ከዛ ደግሞ ስትመለስ አታገኘውም አይደል?
ጤዛ በትክክል መልሰዋለች። ሁለተኛው ጥያቄ ተረትና ምሳሌ ነው።
እሺ።
ሁለተኛ ጥያቄ ትሻልን ሰድጄ ዳሽ። ሀ ትብስን አመጣው፣ ለ ገዳም ገባው፣ ሐመር ውሃ ከሀገሬ ወጣው፣ መ በሽታዬን ገዛው።
ሀሌታ ውሃ ትብስን አመጣው።
ምን ማለት ነው?
የተሻለ ነገር ፈልጌ ከሱ የሚብስ ነገር ገጠመኝ እንደማለት።
ጉድ ፈላብኝ ማለት ነው።
አዎ።
ጉድ ሆንኩ ማለት ነው። ትብስን አመጣው በትክክል መልሰዋለች። በጣም ጥሩ። ሶስተኛ ጥያቄ እስካሁን ድረስ ሶስቱን አማራጮች አልተጠቀምሽም። እስካሁን ድረስ መልሶችን ያለምንም ማንገራገርና መጠራጠር እየመለስሽ ነው። በድጋሚ መልካም እድል። ሶስተኛ ጥያቄ ከሚከተሉት ውስጥ አንዱ የጊዜ መለኪያ አይደለም። ሀ ዓመት፣ ለ ወቅት፣ ሐመር ውሃ ክፍል፣ መ ዘመን።
ሐመር ውሃ ክፍል።
የመጨረሻ መልስ?
አይ መሰለኝ።
መሰለሽ?
ከተመልካቾች
ምንድን ያጠራጠረሽ?
ወቅትም ያው እንትን ነው፣ ጊዜን ይለካል። ዘመኑ፣ አመት፣ ክፍል ለተመልካች።
ለተመልካች ግን ለተመልካች እድል ባይሰጥ መስጠት እድል ባይኖርሽ ኖሮ እሺ፣ ከተመልካች ሊረዳት የሚችል ሰው ካለ ከሚከተሉት ውስጥ አንዱ የጊዜ መለኪያ አይደለም።
ሐመርኋ ክፍል።
ሀ ዓመት፣ ለ ወቅት፣ ሐመርኋ ክፍል፣ መ ዘመን። እሳቸውን መርጣለች። እሺ፣ ስሞትን ማን ልበል?
እኔ ታምራት እባላለሁ።
እሺ፣ ጥያቄውን ልድገምልዎት ወይስ?
ገብቶኛል። መሰረቱ አብዛኛለች ግብዣዋን ተቀብዬ መልሱን ግን እሷ እንደመለሰችው ቆጥረዋለሁ። ክፍል ነው።
ክፍል ነው፣ ምንም ጥያቄ የለውም። እሺ፣ የመቀበል ያለመቀበል መብት አለሽ። መልስ ተቀብለሻል።
ተቀብያለሁ።
እሺ፣ ከሚከተሉት አንዱ የጊዜ መለኪያ አይደለም። ዓመት፣ ወቅት፣ ክፍል ወይም ዘመን። ከሶስቱ አማራጮችሽ ውስጥ አንዱን ብታቆዩ ኖሮ ለበኋላ ይበጅሽ ነበር። ልክ ነበርሽ። ሐመርሃ ክፍል፣ እሳቸውም ልክ ነበር። አራተኛ ጥያቄ፣ ሴት ፈረስ ምን ትባላለች? ሀ ባዝራ፣ ለ ጊደር፣ ሐመርሃ ዝማሜ፣ መ ዋርሳ። ጉድሽ ፈላ አሁን። ታውቂያቸዋለሽ እነዚህን ስሞች?
አላውቃቸውም።
ታውቂያቸው። እንግዲህ ምርጫዎች አሉሽ። ከሶስቱ አንዱን ተጠቅመሻል። የቀረሽ ለእኔ ሀገር መስጠት አለ። እንደገና ደግሞ ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝም ማለት ትችላለሽ።
ለአንተ ሀገር ልስጥ።
ሀገር ባትሰጭኝና የመገመት ግዴታ ቢኖርብሽ ምን ይሆን ነበር መልስሽ?
ባዝራ ነው። ሀሌታዋ ባዝራ እል ነበር።
እትይ ነበር እና አሁንም ሀገር በመስጠቱ ላይ ጸንተሻል። እሺ።
አዲስ አበባ።
አዲስ አበባ። አዲስ አበባ ሄጄ ሁሉ በእጄ ሁሉ በደጄ በካሳንቺስ፣ በቦሌ፣ በጦር ኃይሎች፣ በመገናኛ፣ በፒያሳ፣ በአዲሱ ገበያ በሁሉም ሰፈር ተመላልሼ አይቼ ሴት ፈረስ ያለበትን ቦታ ለማግኘት ትንሽ ወጣ ብዬ አይቼ አሁንም ልክ ነበርሽ። ባዝራ። ሀገር ባሰጭኝ ይሻል ነበር። ሎተሪ መቁረጥ አለብሽ። ምክንያቱም ሁለቱንም ሰዓት የገመትሻቸው መልሶች ትክክል ነበር። የመጀመሪያው እንዳውም ግምት ብቻ ሳይሆን ትንሽ እንደመሰለሽ ተናግረሽ ነበር። እንግዲህ አሁን ሶስት መልስ ማግኛዎች ውስጥ ሁለቱን ተጠቅመሻል። የቀረሽ ሶስት ትክክል ካልሆኑ መልሶች ወይም ምርጫዎች ውስጥ አንዱ ይውጣልኝ የሚለው ነው። እንዴት ነው? ተረጋግተሻል? የመጀመሪያውን ዙር የምትዘልቂ ይመስልሻል ወይስ አሁን በዝረራ ተሸንፈሽ የምትወጪ ነው ይመስልሽ? ምን ታስቢያለሽ?
ምዘልቅ ይመስለኛል።
የምትዘልቂ ይመስልሻል? እሺ፣ እንግዲህ እንዲያዘልቅሽ ምኞቴ ነው። አሁን አምስተኛ ጥያቄ ላይ ያለነው። የመጀመሪያውን ዙር ልታጠናቅቂ ይሄ የመጨረሻ ጥያቄሽ ነው። ይህን ጥያቄ ከመለስሽ 500 ብር ማግኘትሽን አረጋገጥሽ ማለት ነው። የመጀመሪያው ኢትዮጵያዊ ዘመናዊ ስዕል ሰዓሊ ማን ይባላል? ሀ አለ ፈለገ ሰላም፣ ለ አፈወርቅ ተክሌ፣ ሐመርሃ አገኘሁ እንግዳ፣ መ ዘሪሁን የትምጌታ።
የመጨረሻ እድል መጠቀም እችላለሁ?
ትችያለሽ። የትኛውም ቦታ።
አንዱን ትክክል ያልሆነውን አንዱን አውጣለሁ።
ትክክል ያልሆነው አንዱ okay፣ አንቺ ሊረዳ የሚችል መልስ የትኛው ነው? የመጀመሪያው ኢትዮጵያዊ ዘመናዊ ስዕል ሰዓሊ ማን ይባላል? ለ አፈወርቅ ተክሌ አይደለም። ስለዚህ ወይ አለ ፈለገ ሰላም ነው፣ ወይ አገኘሁ እንግዳ ነው፣ ወይ ዘሪሁን የትምጌታ ነው።
እርግጠኛ አይደለሁም ግን ሀሌታዋ አለፈለገ ሰላም።
የመጨረሻ መልስ። ምን ብታይ እንዲህ ብትይ እንዲህ ብትይ የሚያግዝሽ ሰው የለም። ሁሉን ነገርሽን እድልሽን ተጠቅመሻል። ምንድነው you are by your own የሚባለው ነው። መጨረሻ መልስ።
ፈለገ ሰላም።
የመጨረሻ መልስ?
አዎ በቃ።
አዎ በቃ። የመጀመሪያው ኢትዮጵያዊ ዘመናዊ ስዕል ሰዓሊ ማን ይባላል? እንግዲህ አፈወርቅ ተክሌን ትክክል ካልሆኑት መልሶች ውስጥ አንዱ ብዬ ያወጣሁላት እንዲህ ብላ እንዲህ ብላ እንዲህ ብላ እንዲህ ብላ ሀ አለ ፈለገ ሰላም ብላለች። የመዝለቂያዋ ጥያቄ ነበር። መልሱ ሐመሩሃ አገኘሁ እንግዳ ነው። በመጀመሪያው ዙር ላይ ተሰናብተሻል። መልካም ቀን እመኛለሁ። ተመልካቾቻችን ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ ከሌሎች ተወዳዳሪዎችና ሌሎች ጥያቄዎች ጋር ደግሜ እጠብቃችኋለሁ። አብራችሁን ቆዩ። ከኢቢኤስ ቴሌቪዥን የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን አሁንም እንደቀጠለ ነው። አብራችሁም እንድትቆዩ በድጋሚ ግብዣችን ነው። ወደ ቀጣዩ ተወዳዳሪያችን ነው የምናመራው። ዮሴፍ መለሰን ወደ መድረክ እጋብዛለሁ። ጤና ይስጥልኝ፣ እንኳን ደህና መጣ። ዮሴፍ እንዴት ነህ? 15ቱንም ጥያቄዎች ለመመለስ ምን ያህል ተዘጋጅተሃል?
እንግዲህ ተዘጋጅቼ መጥቻለሁ።
ተዘጋጅተህ ምን ተዘጋጀ? የእውነት በስንት ሰዓት ማገላበጥ ጀመርክ መዛግብቶች ማለት?
Okay፣ በጣም ተዘጋጅቼ የመጣሁት ቤተ መጻሕፍት ገብቼ ሁሉ በቃ
አንብበሃል። መልካም እድል እመኛለሁ። ምንድን ነው የምትሰራው? በስራ ዓለም ላይ ያለኸው?
አዎ፣ የምሰራው ስራ አለኝ። ራሴ ሆቴል ነው የምሰራው። ሆቴል customer service ነው የምሰራው። ደግሞ ሌላ የምማረው ትምህርት አለ።
በጣም ጥሩ። እሺ እንግዲህ በትምህርትህም በስራህም ውጤታማ እንድትሆን መልካም ምኞቴ ነው። ወደ ጥያቄያችን እንግባ። መልካም እድል እንመኛለሁ። ያው እንደምታውቀው ሶስት መልስ የማግኛ መንገዶች አሉ። ተመልካች መጠየቅ፣ ትክክል ያልሆኑት መልስ ምርጫዎች ውጡልኝ ማለት ወይም ደግሞ ለእኔ ሀገር መስጠት መብት ነው። ሁሉንም እድሎች ተጠቅመህ ውጤታማ እንድትሆን እመኛለሁ። የመጀመሪያው ጥያቄያችን እንቆቅልሽ ነው። እንቆቅልህ
ምን አውቅልህ?
የራሷን ቀዳዳ ሳትሰፋ የሰው ቀዳዳ የምትሰፋ። ሀ ሐሜተኛ፣ ለ ኤሊ፣ ሐመሩሃ መርፌ፣ መ ኪሮሽ።
የራሷን ቀዳዳ መርፌ።
የመጨረሻ መልስ። ለምን መርፌን መረጥክ?
ሱሪ ተቀዶ ትሰፋለች፣ እሷ ራሷ ግን ቀዳዳዋን አትሰፋም።
በትክክል መልሶታል። ሐመሩሃ መርፌ። እሺ ሁለተኛ ጥያቄ፣ አባይ ማደሪያ የለው፣ ሀ ወደ ግብፅ ይፈሳል፣ ለ ግድብ ተሰራለት፣ ሐመሩሃ ግንድ ይዞ ይዞራል፣ መ ሲመሽም ይጓዛል።
አባይ ማደሪያ የለው ግንድ ይዞ ይዞራል። ልጅ እያለሁ የምዘምረው መዝሙር መሰለኝ አይደል? አባይ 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 ምናምን መዝሙር ነበር። አባይ ይዞ የሚዞረው ግንድ ነው። ድሮ የምንዘምረው መዝሙር ግንድ ይዞ ይዞራል፣ ግንድ ይዞ ይዞራል።
ግንድ ይዞ ይዞራል። የመጨረሻ መልስ።
አባይ ማደሪያ ቢስ ግንድ ይዞ ይዞራል።
አባይ ማደሪያ የለው። የመጨረሻ መልስ።
የመጨረሻ።
ሐመሩሃ ግንድ ይዞ ይዞራል። በትክክል መልሶታል። ሶስተኛ ጥያቄ፣ በቆሎ ይሸለቀቃል ከተባለ ማር ምን ይደረጋል? ሀ ይላሳል፣ ለ ይመዘዛል፣ ሐመሩሃ ይቆረጣል፣ መ ይዋጣል።
ማር ይላሳል፣ እውነት ነው፣ ግን መልሱ ይቆረጣል።
ማር ይቆረጣል። የመጨረሻ መልስ።
አዎ።
በቆሎ ይሸለቀቃል ከተባለ ማር ምን ይደረጋል? እርግጥ ነው ይላሳል፣ ግን መልሱ ሐመርውሃ ይቆረጣል ነው ብሏል። በትክክል መልሶታል። አራተኛ ጥያቄ፣ ከሚከተሉት ውስጥ የብዕር ሰብል ያልሆነው የቱ ነው? ሀ ጤፍ፣ ለ ስንዴ፣ ሐመርውሃ በቆሎ፣ መ ገብስ። ምን እያሰብክ? ሶስት ምርጫዎች አሉ፣ እስካሁን አልተጠቀምክባቸው።
ሀገር ባሰጠኝ ኖሮ ምን ትል ነበር?
በቆሎ ምን ይመስለኛል።
በቆሎ። እሺ፣ ምን ሀገር ነው የምትሰጠኝ?
የሚስቴ ሀገር ነው፣ ወልዲያ ንስት።
ወልዲያን ሄጄ መጣሁ።
አንድ ሄድና መድኃኒዓለም አካባቢ ደርሰህ ቤተሰብ እዛ ሄደህ ሚስቴን ቤተሰቦች ሰላም ብለህልኝ ገብተህ ሻይ ቡና ብለህ ተመለሰህ ብትመጣ አሪፍ ነው።
በጣም ግሩም። እንግዲህ በጉልበት ነው። ወልዲያ ሄጄ ሁሉ በእጄ ሁሉ በደጄ እዛ መድኃኒዓለም አካባቢ መጥቼ የዮሴፍ መለስን ቤተሰቦች አግኝቼ ተዝናንቼ እንግዲህ እነሱ ራሳቸውን ጠይቄ እሱ መልስ አቅቶታል ብዬ ከሚከተሉት ውስጥ የብዕር ሰብል ያልሆነው የቱ ነው? አንተ በቆሎ ብለህ ገምተህ ነበር፣ ልክ ነበርክ። ሐመር ውሃ በቆሎ፣ ሶስቱ የብዕር ሰብሎች ሲሆኑ በቆሎ ደግሞ የአገዳ ሰብል ነው። ስለዚህ በሚገባ አልፈዋል ማለት ነው። ወልዲያ ሄጄ መምጣቴ ጠቅሞሃል። አምስተኛ ጥያቄ። አምስተኛውን ጥያቄ ከመለስክ የመጀመሪያውን ዙር አሸነፍክ ማለት ነው። የ500 ብር ተሸላሚ ትሆናለህ። እንግዲህ ወደ ሁለተኛው ዙርም ደግሞ የማለፊያውን ደረጃ አለፍክ ማለት ነው። አምስተኛ ጥያቄ፣ አእላፍ በመባል የሚታወቀው የቁጥር መጠን ስንት ነው? ሀ 1000፣ ለ 10,000፣ ሐመር ውሃ 100,000፣ መ 1 ሚሊዮን።
1 ሚሊዮን።
ለምን አልክ?
ማለት አእላፍ አ መጨመሯ እንትን የሚቀይረዋል ብዬ አስባለሁ።
መጠኑ።
መጠኑን እልፍ ምናምን አረቦች ይጠቀሙታል ቋንቋውን፣ እትኒን እልፍ አርባ እልፍ ምናምን ነገር እያሉ ቋንቋውን ይጠቀሙታል። ምናልባት የየትኛው ቋንቋ እንደሆነ ባላውቅም አረቦች ጋር ነው ቋንቋውን የማውቀው። ስለዚህ አእላፍ ከሆነ ደግሞ በጣም ብዙ ነገሮችን የሚገልጽ ነው ብዬ አስባለሁ።
የመጨረሻ መልስ?
አዎ፣ የመጨረሻ መልስ።
አእላፍ በመባል የሚታወቀው የቁጥር መጠን ስንት ነው? እንግዲህ ከነማብራሪያው 1 ሚሊዮን ብሏል። መልሱ ሐመር ውሃ 100,000 ነው። በመጀመሪያው ዙር አምስተኛ ጥያቄ ላይ ተሰናብታል። በጣም እናመሰግናለን። ተመልካቾቻችን፣ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ በድጋሚ ከሌላ ተወዳዳሪና ከሌሎች ጥያቄዎች ጋር እንገናኛለን። አብራችሁን ቆዩ። ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን እንደቀጠለ ነው። ወደ ቀጣዩ ተወዳዳሪያችን ስናልፍ ደሳለኝ አሳምነውን እናገኛለን። ወደ መድረክ እንጋብዛለን። እንኳን ደህና መጡ ደሳለኝ።
እንኳን ደህና ቆዩ።
እሺ አቶ ደሳለኝ እንኳን ደህና መጡ ለእንቆቅልሽ ጥያቄ። ምን ያህል ዝግጁ ነው ዛሬ 15 ጥያቄ ለመመለስ?
እንግዲህ ከእግዚአብሔር ጋር ከቻልኩ ሁሉንም ለመመለስ እርግጠኛ ነኝ።
ዝግጁ ነው።
ዝግጁ ነኝ።
በምን ሙያ ላይ ነው የሚተዳደሩት? በስራ ዓለም?
ስራ የግል ነው። ቤት ለቤት ነው የምሰራው። ይኸው ቴክኒሻን ነኝ።
ቴክኒሻን ነው። የምን ቴክኒሻን?
የቲቪ እና ኤሌክትሮኒክሶች።
እና የዘወትር ጸሎቶ ቴሌቪዥናቸው ይበላሽ ነው?
አይደለም። በአንደኛው በኩል እሱ ነው። በሁለተኛው በትርፍ ጊዜ ከተገኘ acting እሱንም እየሰራው ነው።
በጣም ጥሩ። እንግዲህ ያው እርስዎ የሚታዩበትን ቴሌቪዥን እየጠገኑ ነው ማለት ነው የሚመለሰው። በጣም መልካም እድል እመኛለሁ ለጥያቄዎቹ በሙሉ። የመጀመሪያው ጥያቄያችን እንቆቅልሽ ነው። እንቆቅልህ።
ምን አውቅልህ?
በድን ናት ግን ዘመዶቿን ትሰበስባለች። ሀ ድንጋይ፣ ለ ሬሳ፣ ሐመር ውሃ ማግኔት፣ መ ጉንዳን።
ማግኔት።
ሐመር ውሃ ማግኔት። የመጨረሻ መልስ በትክክል መልሰውታል። ሐመር ውሃ ማግኔት። ሁለተኛ ጥያቄ፣ ከለገሃር ተነስታ ሽሮ ሜዳ የምትሄድ የአንበሳ ከተማ አውቶቡስ ስንት ቁጥር ናት? ሀ 16፣ ለ 56፣ ሐመር ውሃ 41፣ መ 31።
እሺ ሀገር ልስጥ።
የት ሰፈር ነው?
እኔ ሰባተኛ።
ስለዚህ ወደ ሽሮ ሜዳ ሄደው አያውቁም ማለት ነው። ወደ
መሄድ እሄዳለሁ ግን ልብ አላልኳትም።
ልብ አላልኳትም። እሺ ሀገር ባይሰጡኝ ኖሮ ምን ነበር የሚሉት መልሱ?
41 ልትሆን ትችላለች ይላሉ።
እሺ፣ ምንድን ነው የሚሰጡኝ?
ሰፈሬ ልስጣ። ሰባተኛ።
ከተማ ነበር የፈለኩት።
ከተማ፣ እሺ። ዱከም ልስጥሽ።
ዱከም ዱከም ሄጄ ሁሉ በጄ ሁሉ በደጄ ተዝናንቼ በዛ በዱከም መስክ ሁሉን አይቼ። መልሱ 41 አይደለም፣ መ 31 ነው። እና እንኳን ሀገር ሰጡኝ። ሶስተኛ ጥያቄ፣ የእምቧይ ካብ ሆነ ማለት ምን ማለት ነው? ሀ በእምቧይ እንጨት የተሰራ፣ ሀ በእምቧይ እንጨት የተሰራ፣ ለ መሰረት የሌለውና በቀላሉ የሚፈርስ፣ ሐመርሃ በጠንካራ ነገር የተሰራ ካብ፣ መ የውሃ ልክ የሌለው።
ለ መሰረት የሌለውና በቀላሉ የሚፈርስ።
እንደዛ ማለት ነው። የመጨረሻ መልስ በትክክል መልሰውታል። ለ መሰረት የሌለውና በቀላሉ የሚፈርስ። አራተኛ፣ የመጀመሪያው ኢትዮጵያዊ ጋዜጣ መጠሪያ ስሙ ማን ይባላል? ሀ አእምሮ፣ ለ የዛሬይቱ ኢትዮጵያ፣ ሐመርሃ አዲስ ዘመን፣ መ ጣይቱ።
ሀ አእምሮ።
የመጨረሻ መልስ ሀ አእምሮ በትክክል መልሰውታል። እንግዲህ አሁን የመጀመሪያው ዙር የመጨረሻው ጥያቄ ላይ ነው ያለነው። ይህንን ጥያቄ ከመለሱ ወደ ሁለተኛው ዙር ማለፎትን እንዲሁም ደግሞ 500 ብር ተሸላሚ መሆኖትን አረጋገጡ ማለት ነው። የሶስት የመልስ ማግኛ መንገዶች ውስጥ አንዱን ተጠቅመዋል። ለእኔ ሀገር ሰጥተዋል። ለተመልካች ጥያቄ ማቅረብና ከሶስቱ ትክክል ካልሆኑ መልሶች ውስጥ አንዱ ይውጣልኝ የማለት መብትዎት አሁንም የተረጋገጠ ነው። አምስተኛ ጥያቄ፣ የአሁኑ የኢትዮጵያ ፓርላማ ስንት መቀመጫዎች አሉት? ሀ 547፣ ለ 540፣ ሐመርሃ 500፣ መ 472።
ከበድ ይላል ይህ ነገር። ለተመልካች ልስጥ።
ይቻላል። ለተመልካች መስጠት ፈልገዋል። የአሁኑ የኢትዮጵያ ፓርላማ ስንት መቀመጫዎች አሉት? ሀ 547፣ ለ 540፣ ሐመርሃ 500፣ መ 472። ከተመልካች ይህን ጥያቄ በመመለስ ሊረዳቸው የሚችል ሰው ካለ አቶ ደሳለኝ እየጠየቁ ነው።
ኧረ አውጡኝ።
እንግዲህ ያው እዛው ይወጡት ብለዋል። ስለዚህ የተመልካች እድሎትን ተጠቅመዋል ማለት ነው።
547።
የመጨረሻ መልስ ቁጥሩ ደስ ስላሉት ነው ወይስ አስታውሰው?
447 ማለት ነው።
447 ሰ ነው። ተጨማሪ አምስተኛ ምርጫ ነው።
አይደል አይደል። ይቅርታ ቆይ ላስተካክልሽ። ለ።
ለ 540 የመጨረሻ መልስ። ተመልካቾች ምን ትላላችሁ? የአሁኑ የኢትዮጵያ ፓርላማ ስንት መቀመጫዎች አሉት? እንግዲህ አቶ ደሳለኝ ለ540 ብለዋል። ችግሩ ምንድን ነው? አቶ ደሳለኝ ሰባት ተወካዮችን ወንበር አሳጥተዋል። ሀ 547 ነው መልስ። በጣም እናመሰግናለን። የመጀመሪያውን ዙር መጨረሻ ላይ ተሸንፈው ወጥተዋል። እጅግ በጣም እናመሰግናለን። ተመልካቾቻችን፣ እስካሁን ድረስ የተከታተላችሁት በአዲስ አበባ ቆይታችን ተቀርጸው ሳይተላለፉ የቆዩ የተለያዩ የጥያቄና መልስ ዝግጅቶቻችንን ነበረ። ሳምንት ከዚሁ የአዲስ አበባ ቆይታችን የቀሩ የተቀረጹና ያልተላለፉ ዝግጅቶቻችንና የማጠቃለያ ዝግጅታችንን ይዘን እንቀርባለን። እስከ ሳምንት፣ መልካም ሳምንት።